ገብርኤል ሽርሙጥና አይወድም። የየተኛው ስድብ ካገኘ ነው አቀናብረን ዜማ እናደርጋለን። አቀናብረን ዜማ እናደርጋለን።
ሙዚቃን ሐላል የሚያደርግልንም መጣ።
ስብሓነ ወተዓላ ከከለከለን አደገኛ ወንጀሎች መካከል አንደኛው ሙዚቃ ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የነቢል ቲዩብ family ዎች እንዴት ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም። ይህንን ቤት subscribe ያላደረጋችሁ subscribe በማድረግ እንዲሁም subscribe ያደረጋችሁ ደግሞ like፣ share በማድረግ ጀምሩት እና ዛሬ ምን ይዤላችሁ መጣሁ መሰላችሁ? አንዳንድ issue ዎች ነበሩ፣ ሰሞኑን የተናፈሱ issue ዎች ነበሩ፣ የሆኑ አንድ ሁለት ወሬዎች ነበሩ። ከእነሱ መካከል አንዱ ምንድን ነው? ማርያም አትወድም ልክስክስ፣ ገብርኤል አይወድም ልክስክስ፣ አርብ እሮብ በጾሙ ጭልፋ የሚልስ የሚል አንድ እንደ መዝሙር አይነት ነገር ነበረ። አስደምጫችሁ ልመለስ አንዴ እዚህ ጋር።
ምን ነው?
ነገ ደግሞ ገብርኤል ሽርሙጥና አይወድም። የየተኛው ስድብ ካገኘ ነው አቀናብረን ዜማ እናደርጋለን። አቀናብረን ዜማ እናደርጋለን።
እንግዲህ እንደተመለከታችሁት ነው። ይሄ ፌዝ ወይም ጨዋታ አይደለም። ይሄ እምነት ነው። እምነት ነው ስል ምንድን ነው? ሃይማኖት የግል ነው፣ አይ ነው but መዝሙር በውስጡ ሶስት ነገራቶችን ይዟል። ከየት አወክ ልትሉኝ ትችላላችሁ። I'm reverted፣ እኔ ሰለምቴ ነኝ። ግን በፊት እንደተማርኩት ከሆነ መዝሙር ሶስት ነገራቶችን የያዘ ነው። የመጀመሪያው ምን የያዘ ነው? ጸሎትን የያዘ ነው። ጸሎትን በውስጡ ይዟል። ሁለተኛ ደግሞ ምን ይዟል? በውስጡ ምስጋናን ይዟል። ምስጋናን በውስጡ ይዟል። ሶስተኛ ደግሞ አምልኮተ እግዚአብሔርን ይዟል በውስጡ ተብዬ ተምሬያለሁ በፊት ማለት ነው። ስለዚህ እዚህ ጋር ማርያም አትወድም ልክስክስ የሚለውም ገብርኤል አይወድም ልክስክስ የሚለው ሶስቱንም አይወክልም። ከላይ የጠቀስኩላችሁ ሶስቱ ጸሎት፣ ምስጋናና አምልኮተ እግዚአብሔር የሚባለው በፊት የተማርኩት ነው እየነገርኳቸው ያለሁት ስለ መዝሙር ማለት ነው። ስለዚህ እኔ እንደማውቀው ከሆነ መዝሙር ሲዘጋጅ ከ Bible እንደሚወጣ ነበር። መዝሙር ሲዘጋጅ ከ Bible እንደሚወጣ ነበር። But ይሄ ልክስክስ የሚለው ቃል Bible ላይ የለም። ማስተላለፍ የምፈልገው ነገር ቢኖር ለወገኖቼ ለመበሻሸቅ የሚሆኑ ዝማሬዎች ትክክል አይደሉም። ተውት። የለማ መጽሐፍ ቅዱስ ላይ የሌለ ነገር ከየት ነው የምታመጡት? ብሽሽቅ ተው፣ ይቅርባችሁ፣ አያዋጣችሁ። አላህ ስብሐነሁ ወተዓላ እንግዲህ ለእናንተም አቅሉን ይስጣችሁ። አላህ ስብሐነሁ ወተዓላ ሂዳያውን ይስጣችሁ። ልክ እኔን እንደመራው ልክ እንደነ ዑመር እንደ ትልልቅ ሰሓቦች እስልምናን አላህ ስብሐነሁ ወተዓላ እንደወፈቃቸው እንደወፈቀን አላህ ስብሐነሁ ወተዓላ ለእናንተም ትክክለኛ መንገዱን ይወፍቃችሁ ይለግሳችሁ እላለሁ። ወደ ሁለተኛ issue ያልፋለሁ። ሁለተኛ issue ደግሞ ምንድን ነው? ሰሞኑን በሚዲያ ዘፈን ሐላል ነው አስሉ የሚል አንድ ኡስታዝ መጥቷል እና የእሱን ንግግር ያው አብዛኞቻችሁ ሰምታችሁታል ብዬ አስባለሁ። ለዚህ ንግግር መልስ ደግሞ ያው ብዙዎች ኡስታዞች ሰጥተውታል፣ ምላሾች ሰጥተውታል። እንደነ ሼክ መሐመድ ሐሚድን ብዙዎች እነ ኡስታዝ ካሚል ጣሃ የተለያዩ ኡስታዞች ለዚህ መልስ ማያዳግም መልስ ሰጥተዋል። እስቲ ኡስታዝ ካሚል ጣሃ ካሉት ትንሽ ቀንጭቤ ላሳያችሁ።
ሰሞኑ ቲክቶክ ላይ ሳይ ጭራሽ ሙዚቃን ሐላል የሚያደርግልንም መጣ። ሙዚቃ አስሉ ሐላል ነው ብሎ መጣልን። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሐርን፣ ዝሙትን፣ ሙዚቃን ሐላል የሚያደርጉ ሰዎች ይመጣሉ ብሎ ኢማም ቡኻሪ በዘገቡት ሐዲስ ላይ ጠቀሱልን። ከባድ ነው። ዲንን እንወቅ እስቲ። እንኳን ዛሬ ጫፍ ላይ ላለ ሰው ይሄን ነግረው አይደለም፣ መጀመሪያም ጫፍ ላይ ነው ያለው ሰው ከዲኑ ይርቅ። ሰው እኮ ርቋል እኮ። መስጊድ ፕሮግራም አለ ሲባል እንደው ሐቁን እነጋገር፣ ስንቱ ነው በሰብር የሚከታተለው? አዳራሽ ሲባል እኮ ይሞላል። አዳራሽ ለምን ተደረገ አይደለም፣ የሚጠቅም ዒልም ከሆነ ስለ ኢስላም ከሆነ በየትኛውም ቦታ ስለ ኢስላም ሊነገር ይገባል። ግን
ሱብሃነላህ እንግዲህ እንደተመለከታችሁት ነው። አላህ ሱብሓነሁ ወተዓላ ሁላችንም ከጥመት ይጠብቀን።
ምንጊዜም አላህ ስብሐነሁ ወተዓላ በቁርአኑ ምን አለን? فاسألوا أهل الذكر إن كنتم لا تعلمون አለን አላህ ስብሐነሁ ወተዓላ። ምንም የማናውቅ ብንሆን እንኳን ከኛ ትንሽ የሚበልጡንን ቢያንስ ለፈትዋ ብቁ ናቸው ብለን የምናስባቸውን ሰዎች ብንጠይቅ ባይ ነኝ። ከዚህ ትምህርት የምወስደውን ነገር ነው እየነገርኳችሁ ያለሁት። ሁላችንንም አላህ ስብሐነሁ ወተዓላ ከጥመት ይጠብቀን። ምክንያቱም ልጆች፣ ወጣቶች፣ ይህ ሸባብ አሁን ላይ ይህንን በምንሰማበት ሰዓት ይህንን ኡስታዝ ዘፈን ሐላል ነው አስሉ የሚለውን እኛ ሰምተናል አደለ? ግን እኛ ጃሂሎች ሆነን ያልቀራን ነን እና ይህንን ተግብረን የተለያዩ ነሺዳዎችን ዘፈኖችን ብናዳምጥስ አስባችሁታል? አንድ ደግሞ ልቤን ራስ ያደረገኝ ኡስታዝ አለ። አዳምጠነው እንመለስ አንዴ።
አላህ ስብሓነሁ ወተዓላ ከከለከለን አደገኛ ወንጀሎች መካከል አንደኛው ሙዚቃ ነው። ዘፈንን ማድመጥ፣ ሙዚቃን ማድመጥ አላህ ስብሓነሁ ወተዓላ ግልጽ በሆኑ አያቶች የከለከለው ነው። ነቢያችንም ዓለይሂ ሰላቱ ሰላም በበርካታ ሐዲሶቻቸው ያስጠነቀቁት፣ ሐራም ያደረጉት፣ ሙስሊሞች ሁሉ የሚያውቁት፣ ዑለማዎች ሁሉ የተስማሙበት፣ አዳዲስ አመለካከት ይዘው የመጡ ጃሂሎች እንጂ የማይዘነጉት ጉዳይ ነው።
ሱብሓነላህ። እንግዲህ እንደተመለከታችሁት ነው። ሁላችንንም እኔ ማለት የምፈልገው ነገር ቢኖር አላሁ ሱብሓነሁ ወተዓላ ከጥመት ይጠብቀን። ትልቁ ነገር እሱ ነው። ለሁላችንም አላህ ሱብሓነሁ ወተዓላ ሂዳያውን ይስጠን። በእስልምና ላይ ኖረን በእስልምና ላይ የምንሞት አላህ ሱብሓነሁ ወተዓላ ያድርገን። እንደዚህ ከሚያጠሙን ከአጥማሚዎች አላህ ሱብሓነሁ ወተዓላ ይጠብቀን። ሐቁን ብቻ ይዘን ከምንጓዝ ባሮቹ መካከል አላህ ሱብሓነሁ ወተዓላ ያድርገን። ከእናንተው ጋር እኔ ነቢል ነበርኩኝ። ያው አበረታቱኝ ኢንሻአላህ። በተለያዩ ቪዲዮዎች እመለሳለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።